ሰላም ለኪ። ንስሐ ዘመሐሪ አበበ። ከባሴ ሀብቴ። ለስንዱ አበበ የሁሌ ሁሌ የልብ ፋሲካ። ስንኪን አንቺን ማን ነው ከፍቅር ታንሳለች ያለው? ሰላም ለኪ። ቄስ ገረ ሥላሴ ሳህለ ማርያም ባሉበት የተሰጠ የተፈረመ። አባቴ እነሆ ይፍቱኝ፣ ለንስሐ ሞት ካበቃኝ እነሆ ኑዛዜ። በማንም ላይ ሸር ወይም ተንኮል አስቤ አላቅም። በዚህ በኩል ኩነኔ አልፈራም። በዚህ ጊዜ በድለሃል የሚል ቢነሳ አባቴ እርስዎ ይሟገቱልኝ፣ ሳያቅ በስህተት የሰራው ነውና ብለው። የኔ ኃጢአት ግን ታላቅ ነው። ውዴን ያሰቃየኋት ቀላል ነበርን? ዛሬ ሁለቱም የሉም፣ ዓይኗም የለ፣ ፍልቅልቅ ሳቋም። ለእኔ ከመጀመሪያው ልነሳ። በመጀመሪያ እንዳየኋት አልደነገጥኩላትም። እየቆየሁም ቢሆን አላሰብኳትም። ንጹሕ ጓደኛዬ ነበረች። በጣም ወዳት ነበር። እንደ ታናሽ እህት እንጂ እንደ ሴት አልመኛትም ነበር። ዛሬም ቢሆን የምወደው ዓይኗን ነው። ሌላ አካሏን ሁሉ እየጠራችሁ አትጠይቁኝ፣ አፍራለሁ። እማልወደው የእሷ የሆነ ነገር የለም። የነካችውን ብነካ ከለምጤ እፈወሳለሁ። ክርክር ቢነሳ ስረዳት፣ ቢያደናቅፋት ብትት ብዬ ስነሳ፣ እንደ ታናሽ እህት ስሳሳላት አንድ ዓመት አለፈ። የፍቅርን ነገር ያነሳ አልነበረም። እንደ አጋጣሚ አብረን መዋል ጀመርን። ያኔም ጓደኛዬ ነበረች፣ ያኔም ታናሽ እህቴ ነበረች። ሆኖም በአጋጣሚ ካጠገቤ ሳጣት ቅር ይለኝ ጀመር። ፍቅር ይሁን ልማድ ለይቼ አላወቅኩትም። ልማድ ብዬ ጠራሁት። ፍቅራችንን እንዴት እንደጀመርነው አላቅም አልኳት አንድ ቀን። እኔም አለችኝ። አይገርምሽም አልኳት። ለማፍቀር እንጂ ለመገረም ጊዜ የለኝም አለች። መገረምን ማሰብ እንኳን እንዴት ነው ያደከማት። የኔ ሰማዕት፣ በፍቅርሽ እሳት አቃጠልኩሽ፣ ለፍርሃቴ ሰዋሁሽ። ብቻ ፍቅራችንን ጀምረነው ነቃን። ከዛ በፊት አስበሽኝ ታቂ ኖሯል አልኳት። አዎን አለችኝ። ውዳሴ ከንቱ ልቤን ፈንክቶት ገባ። ተወዘፈበት። ምን አይነቱ ድንጋይ ነኝ ፈሪ። ከመቼ ጀምሮ አልኳት። አንድ ነገር አንበህ በጣም ስትስቅ ካየሁህ ጊዜ ጀምሮ። መቼ ነው እሱ? እንደተገናኘን ሰሞን። ደነገጥኩ። ይህን ያህል ጊዜ አልኳት። ልጽፍህ ነበር የመሰለኝ አለችኝ። ስትስቅ ፍልቅ ስትል አየሁህ። ያን ያህል የምትበራ መስሎኝ አያውቅም ነበር። ዝም አልኩ። አሁንም አፌ ተከፍቶ ይታየኛል። ምን ነው ፍቅር እንደገባኝ አውቄው ነበር ይመስለኛል። ቢሆንም ላምነው አልፈለግኩም መሰል አለችኝ። እንደሱ አይነት ነገር አለ አልኳት። ምን ያህል እወዳት እንደነበረ ብታውቁ። አሁንማ እወዳታለሁ ማለት አነሰ። ፍቅሬን በርካሽ ቃላት ልበክለው፣ ፍቅሬን ወደ እያንዳንዱ ሰው ሲደርስ ባፈቀረው መጠን እንዲገምት አሳልፌ ልሰጠው። የእኔ ፍቅር ከግምት ውጭ ነው፣ ከቃላትም በላይ። ለረጅም ጊዜ አብረን ቆየን። መለያየት እየጨነቀን ስንጓተት ያየን ሁሉ አወቀን። ድንገት ያልመጣች እንደሆነ እሷ በሌለችበት ፀሐይ ብርሃኗን አትሰጥም፣ ነፋስ አይነፍስም፣ ነፍስ አትተነፍስም። ትንፋሽ የሳምባና የአፍንጫ ይሆናል። ትንፋሽ ለስጋ ብቻ ይሆናል። እሷ ከሌለች ሆድ ሳይቀር ይጨልማል፣ ያንቀላፋል፣ ምግብ አይቀበልም፣ አንጎልም ሽባ ይሆናል። ሁሉ ነገር ቀጥ ይላል። አካል ጦርነት ያፈራረሰው ከተማ ይሆናል። እሷ ከሌለች ጨለማና ፍርሃት ይነግሳሉ፣ ጸጥታና ሹክሹክታም ይገናሉ። አብረን ተቀምጠን ወይም ከሰውም ጋር ሆነን ብቻችንንም ቢሆን ደርሶ ፊቴ ጥቁር ያለ እንደሆነ ትጨነቃለች። የእሷም ፊት ክስም ይላል። አስሬ ቀና እያለች ታየኛለች።
የኔ ሰማዕት ለትዕቢት የሰዋውሽ፣ በፍቅርሽ እሳት አቃጠልኩሽ። ማሪኝ የኔ ሰማዕት። በዛ ሁኔታ ብዙ ከቆየው ምን ሆንክ ትለኛለች። እንዲህ ሲከፋኝ አጠገቤ በነበረች ልሞት ነው። ይህን ኑዛዜ እስክጨርስ ብቻ ነው ነፍሴ ብርታት ያላት። ውልቅ ትላለች ከጨረሰች። ግን አሁን መጥታ ምን ሆንክ ብትለኝ ኩንታል የመሸከም ያህል ኃይል እንደሚኖረኝ አምናለሁ። ብትዳብሰኝ ሳምሶን ነኝ። ምንም እላታለሁ እንዳኮረፍኩ። ምን አይነቱ ደንቆሮ ነኝ? ደንቆሮ እንጂ አረመኔ ብዬ ነው አረመኔ። ፈታ ብዬ ብነግራት ብቻ እየፈራሁ ነው። ሁሉንም ብነግራት ይከፋታል እያልኩ ነበር። እንዲያ ኋላ ላበዛው። ይህ ሁሉ ሽሽት ነው፣ ግብዝነቴ ነው ያሰቃያት። ጸሎት። አባቴ ጸሎቴን ያሳርጉልኝ። ውዴ ሆይ ስለ እኔ ያለውን ልናዘዝና ምሕረትሽን ላኪልኝ። ምንም ኃጢአተኛና ግብዝ ብሆን መድኃኒቴ ሆይ ከሰው በላይ ማፍቀርም እችላለሁ። ምናልባት ባስቀይምሽ ፍቅሬ እንዳልተገራ ድንጉላ ቢያስቸግረኝ ነው። ፍቅር ሆይ ለምኝልኝ። በኋላማ ጀመርኩት። ከመስፍን ጋር አስተዋወቅኳት። ደስ አለችው፣ ደስ አላት። ጓደኛሞች ሆኑ። ሲዋደዱ ማየት አልቻለም ይሄ ቆሻሻው ልቤ። ሁለቱ አንድ ላይ ሲሆኑ ልቤ ሚዛኑን ሲስት፣ በልቤ ውስጥ ያለው እርኩስ ጫካ በሰደድ እሳት እየጋየ ከመሬት ተነስቼ ንዴት፣ ቅናት ተፈናጠው ጋልበውኝ ከመስፍን ጋር ፍቅር ይዞሻል አልኳት። እንዴት መሰላችሁ የደነገጠችው? አባቴ አደራዎትን ይችን እያስታወሱ ረዘም ያለ ጸሎት ያስደርጉልኝ። ማሪው ይበሏት ካህናት። ፊቷ ከሰል መሰለ። ያ ብሩህ ፊትሽ ሲጨልም የመጀመሪያ ለቅሷን አለቀሰች። እመቤት ፊትሽ ጨልሞ ስታለቅሺ አንቺ የንጋት ኮከብ፣ የብቻ ሕይወት፣ የንጋት ተስፋ አብሳሪ ልከፍልሽ ከቶ ይቻለኝ ይሆን? ያንቺን ለቅሶ በለቅሶ መክፈል ይቻል ይሆን? በተቻለ ዛሬስ ብዙ አለቀስኩ። የኃጢአተኝነቴ ብዛት የዛለት ለቅሶሽ አስደስተኝ። ፍቅሯን ይጠራጠር የነበረው ቆሻሻው ልቤ ጥርጣሬውን ሊፍቅ ባይችል በእንባዋ ታጠበ። እቅፍ አረኳት። እያለቀሰች ፈገግ አለች። ፈገግ ስትል ልዩ ናት። ፈገግ ስትል የአንድ ሺህ ጎሆች ውጋገን እከንፈሯ ላይ ይነጋል። ምን ልሁን? ምን ይሻለኛል? ይኸው አንድ ወር ሞላ ሳላያት። ሀጫ በረዶ በመሰለ የእብነ በረድ ገንዳ ውስጥ የሚገኝ የኩል ባህር የመሰለው አይኗ በጣም ብትናፍቀኝ ጻፍኩላት። ውዴ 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 ሆዴ፣ ፍቅር በሽታ ከሆነ አመሽኛል። ፍቅር ሞት ከሆነ ገለሽኛል። ፍቅር ስቃይ ከሆነ ተሰቃይቻለሁ። ፍቅር የሚባል ካለ አንቺ ነሽ። ፍቅር አንቺ ነሽ። ፍቅር ደስታ ነው። አንቺን ባፈቀርኩ ምን ያልተሸለምኩት ነገር አለ? ያልሰጠሽኝ ነገር ከቶ ምን ይሆን? ውዴ ሰቀቀኔ፣ ፍቅሬ፣ አንቺ ከውበት የላቅሽ ውብ ነሽ። ሰዓሊሽ ያልተገኘ ስዕል፣ ገጣሚሽ ያልተፈጠረ ቅኔ፣ ከመሬት የላቅሽ art ነሽ። አጣሁሽ፣ ወይኔ ወይኔ ወይኔ፣ አጣሁሽ አጣሁሽ፣ ከቶ ምን ይሻለኝ ይሆን? ወዮ ለእኔ ብዬ ወዲያው መልስ ጻፈችልኝ። አለቀስኩ። ደብዳቤህን እያነበብኩ አለቀስኩ። ፍቅርህን በማጣት ያለቀስኩ። ሁሉ ነገር ጨለማ ሆነብኝ። ምን አለ ብታምነኝ፣ ምን አለ አብረን ብንኖር። እንኳን ጻፍክልኝ። ትዝ ስትለኝ እያወጣሁ አነበዋለሁ እና አለቅሳለሁ። ምን ይሻለኛል? ፍቅርህን አልጨረስክ፣ ፍቅሬን አልጨረስኩ። ምን ነው እያወቅኩህ እየወደድኩህ እያመንከኝ ብትወደኝ። ምን ላርጉህ ይሆን? ወዮልኝ እንጃልኝ ብላ አነበብኩት። ላለቅስ ፈለግኩ፣ አልቻልኩም። ከዓይኔ እምባ ሊወጣ አይችልም።
ልቤ አለቀሰ። ልቤ ደም አለቀሰ። ይህም ለፈጸምኩት በደል እፍ ብዬ ያጠፋሁትን ብርሃን መልሶ ሊያበራው አይችልም። በደሌንም ለንስሐ ሊያበቃው አይችልም። የዛሬ 15 ቀን አካባቢ አየኋት። ዝም ብላለች። ያውልህ የገደልከው ሳቅ አለችኝ ነፍሴ። ስቅቅ አልኩ። ፍዝዝ ብላለች። ያውልህ የገደልከው መፈንደቅ አለችኝ ነፍሴ። ፈራ ተባ ያረከው እርምጃ ያውልህ አለችኝ ነፍሴ። በቃኝ በቃኝ። የለም አልበቃኝም፣ ገና ብዙ አለብኝ። ዓይኔን ከእሷ ላይ ልነቅል አልቻልኩም። ይኸው በወር ውስጥ 2 ቀን ሳያት ሳልነካት በፈገግታዋ የነፍሴን ጥላሸት ሳትጠርግልኝ ፍዝዝ ብትልም ትኩር ብዬ አየኋት። ልትፈነዳ የደረሰች የጽጌረዳ አበባ እምቡጥ ትመስላለች። ፍቅሯ እንደ ብራቅ ብልጭ አለብኝ፣ እንደ ነጎድጓድ ጮኸብኝ። ያችን ልጅ አየሃት አለኝ አብሮኝ የነበረው ሰው። አየኋት አልኩት። የድምፄ ያን ያህል ረጋ ማለት አስገረመኝ። ሊፈነዳ የደረሰ የጽጌረዳ አበባ እምቡጥ ትመስል የለ እንዴ አለኝ። ላንተም እንደሱ ነው የታየችህ አልኩት። አዎ፣ ኋላ ያልታየኝን እናገራለሁ አለኝ። ገባኝ። እምቡጥ የጽጌረዳ አበባ ናት። የአርያም አበባዬ፣ የለም የለም፣ አንቺ የአርያም አበባዬ ናፈቅሽኝ። የት ልግባ? ምን ልሁን ይሆን? ጽጌረዳዬ፣ አንቺ የጽጌረዳ አበባ እምቡጥ ነሽ። ብርማ ጤዛዎች ያስጌጡሽ፣ ወርቅማ የጧት ጮራ ያደመቀሽ። ዓይኖች ሁሉ ወደ አንቺ ይዘላሉ። ልቦች ሁሉ ራሳቸውን ፈልጠው የምኞት እሳት ማገዶ ይሆናሉ። ነፍሴ አንቺን ባጣች ገረጣች፣ ስጋዬም ሸሸኝ። ባልነጣ ባታይኝ እንጂ ስጋዬንስ ደረመን በልቶታል፣ ቆዳዬን ለሌላ ዓይን በመተው። ከቶ እንደገና አቅፍሽ ይሆን? ወይኔ ምን አይነቱ መናጢ ነኝ ብዬ ጻፍኩላት። መልሱ ደረሰኝ። ከተለያየን ጀምሮ ዛሬ ለአራተኛ ጊዜ አየሁህ። ነፍሴ እየነጠረች ሳመችህ። ልቤ ሲመታ የንጉሥ ነጋሪት የተጎሰመ ይመስል ነበር። ሁልጊዜ አይሃለሁ ባትኖርም። ሰው ሲያወራ ወሬው ከጣመኝ እማየው አንተን ነው። ከት ብዬ ስስቅ አይሃለሁ። ምን አለበት አንድ ቀን በህልሜ ብቅ ብለህ ባይህ፣ በህልሜ እንኳ ብታቅፈኝ፣ ባቅፍህ ብንተቃቀፍ። ሰሞኑን አይኔ በጣም አስቸግሮኛል። ክፉ ልማድ አስለመድከው። በህልሜ ብቅ በልና አይኔን ሳምልኝ፣ ሌላው ይቅር ብላ። መገናኘታችን ነው የሚገርመኝ። እኔና እሷ የተረት ዓለም ሰዎች ነን። የተረት ዓለም ፍቅረኞች። ለጻፈን ቅኔ ነን፣ ለሳለንም ስዕል። ስንኖር ግን ላየን ስቃይ። የዚህ ሁሉ መነሻው ታዲያ እኔ ነኝ። ሁለት ሶስት ጊዜ ነገርኳት፣ ሳታስጠነቅቂኝ አትተይኝ እያልኩ። ሁለት ሶስት ጊዜ መተውን ለምን እናነሳለን እያለች አለቀሰች። አብሬያት ባለቀስኩ ኖሮ ያኔ። ግና ግና ሐዘኔ ቢበረታ ሐዘኔ ቢበረታና ከእምባ ቢያልፍ ብቻዋን ስታለቅስ ዝም አልኩ። ሁለት ሶስት ጊዜ ነገርኳት፣ የተለያዩ ሰዎችን እየወደድሽ ነው እያልኩ። ሁለት ሶስት ጊዜ ለምን እንዲህ ትላለህ እያለች አለቀሰች። ሰላም ለኪ። አንድ ቀን አለችኝ ቢበዛባት፣ ምን አርጊ ነው የምትለኝ? አንተን ሲወዱህ ሳይ እኮ ነው የምወዳቸው። እንዲህ እያለችኝ እንኳን አልተውኳትም። አሁን ታዲያ እኔ ሰው ነኝ አባቴ? ይፍቱኝ ይፍቱኝ። እንዲያ ብላኝ አለቀሰች። ስታለቅስ ከፋኝ። መከፋቴ ከእንባ በላይ ቢሆን ሳላለቅስ እቅፍ አረኳት። ሳግ ሽቅብ እያነሳ እያነጠራት ፈገግ አለች፣ በራች። አልደግመውም አልኩ። ግን ግን አልቻልኩም። አንዳንዴ በቀን በቀን፣ አንዳንዴ በሳምንት አንዴ ወይም ሁለቴ ከሰስኳት።
ስትተይኝ እንድትነግሪኝ። መተውን አታንሳ እስኪ ለቅሶ። አቅፌ ስሜ የፈገግታዋ ጎህ ሲቀድ አንዳንድ ቀንማ ፍልቅልቅ ብላ ስትጫወት ወደሸዋል። ምናለ ቅዱስ ሚካኤል በሰይፉ ቢበጣጥሰኝ። ለምን እንዲህ ትለኛለህ? ለቅሶ። ያን የመሰለ የጸደይ ወራት ማለዳ ፍልቅልቅ ገጽ ወደ ሞፈር ጋምዳ ሐምሌ ነሐሴ ስለውጠው ምናለ ጭቃ ብሆን። ጸሎት። ብቻ እኔም ወድጄ አይደለም። ብፁት ሆይ ታውቂያለሽ፣ ፍቅሬ ያልተገራ ድንጉላ ሆነ። አብሬሽ ልጓዝ እችል ዘንድ አልቻልኩም። ዘማር ነፍስሽ ስትሰግር በፍቅር ድንጉላዬ ባለመገራቱ ሲዘል እየጣለኝ ነውና ማሪኝ። አሜን። አባ ያሳርጉልኝ። ዛሬ ሌላ ነገ ሌላ ሲሆንባት ውዴ ዛሬስ ልዘን፣ ማቅ ለብሼ አመድ ነስንሼ ልዘን። ምን ልበልህ፣ በቃ አጣውህ፣ አልቻልከኝም፣ አላወቅከኝም። አንተ የምታየው ሌላ ነው። ምን ነው ለአንድ ቀን ባወቅከኝ። አሁን ግን ለእኔም ሳይሆን ለአንተ እንዲህ ስቃይ የምሆንብህ ከሆነ ይቅርብን። እኔም አጠገብህ ባልኖር ሐዘን እንጂ ሌላ የለብኝ። አብሬህ ስሆን ካልተደሰትኩ ለምን እንገናኛለን? የመከፋት መከፋትን መከፋቴን ቤቴ ልቻለው፣ ብቻ ጽናቱን ይስጠኝ የሚል ደብዳቤ ጻፈችልኝ። ደነገጥኩ። የኔ ሁሉ ነገር፣ የሁሌ ሁሉ ነገሬ በቃሽ፣ በቃ ይብቃሽ። አጣሁሽ፣ ወየው አጣሁሽ። ምን ልበል? ፀሐይ ነሽ። ሰው ፀሐይን ይከለከላል? ብርሃኑን፣ ሙቀቱን። በቃሽ፣ በቃ ይብቃሽ። የት ደርሳለሁ መቼስ የሚል ደብዳቤ ጻፍኩላት። ይኸው አንድ ወር ሞላን ከተለያየን። ቆረጠች። እውነት አላት። ምን ታርግ? ከዚህ በፊት ስንቴ ደግማ ደጋግማ ሞክራ ነበር። ትወጇለሽ አልኳት። ተበሳጨች። በቃ ይብቃን አለች፣ እምባዋን ለመዋጥ እየታገለች። Okay፣ እንዲያውም እሱ ይሻላል። ምን ነው የብራ መብረቅ ወርዶ በተረተረኝ እንዲህ ስል። ለ2 ቀን ሳንተያይ ቆየን። በሶስተኛው ቀን ኑሮ ህልም ይሁን እውን ጠፋኝ። ምን ይሻለኛል አልኩ። ምላሽ የሰጠኝ አልነበረም። ወዮ ለኔ፣ ወዮ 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 ለኔ አልኩ። መልስ የሰጠኝ አልነበረም። ወደ ማታ ክስትስት ብላ መጣች። የኔ ውብ፣ የኔ ዘቢብ፣ የኔ ጣፋጭ። ገና ሳያት ነፍሴ ሰንጥቃኝ ስትወጣ ተሰማኝ። ሰንጥቃኝ ወጥታ አቀፈቻት። የኔ ለጋስ ስስቅ ሳቀች። እኔ እየበደልኩ ይቅርታ ጠያቂዋ እሷ ነች። ሳምኳት፣ አለቀሰች። አይኖቿን ሳምኳቸው ፍርጥ ሊሉ እስኪደርሱ። ተጣብቀን አመሸን፣ ተጣብቀን አደርን። ሌላ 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 ቆሻሻ ነኛ። በዚህ የተነሳ ነው ቁርጥ አርጋ የተወችኝ። አዝናልኝ እንጂ እንደምወዳትስ ታውቃለች። ግን ምን ዋጋ አለው? አሁንስ ተስፋ ቆረጥኩ። ሳላይሽ ልሞት ነው መሰለኝ። ወይኔ ወይኔ። አባቴ ጸሎቴን ያሳርጉልኝ። ሰላም ለኪ ፍቅር፣ ሰላም ለኪ ሙዳዬ ፍቅር። ውሃማ ዓይንሽን ላኪልኝ እርኩስ ነፍሴን ትቀድሳት። ኤሎሄ ኤሎሄ አልኩ። ጥሬ ላንቺ እንጂ ነው ሌላ መለኮት የለኝም። ኤሎሄ ኤሎሄ ላማ ሰበቅታኒ፣ በውስጥሽ ላለው መለኮት ለፍቅርነትሽ በይልኝ። አምላኬ አምላኬ ለምን ተውከኝ? መለኮቴ የመለኮቴ ቤተ መቅደስ ሆይ እበርሽ ላይ ቆምኩ፣ እመድረፍሽ ላይ ተንበረከኩ። ልመናዬን ስሚ። ይኸው ሙሉ ወር ጊዜውም በጾም በጸሎት አሳለፍኩት። ግን ኃጢአቴ ቢበዛ ጸሎቴ ወደ ልብሽ ወደ መለኮት ፍቅርሽ አልደረሰም። ከዓይነ ስውር ይልቅ በጨለማ የሚሄድ ሰው ብዙ ያያል። እኔ እውር ነኝ፣ ብርሃን የማይታየኝ። እኔ ክረምት ነኝ፣ ሙቀት የሚባል የሌለኝ ቀዝቃዛ።
ሙቀቴን ጠራኋት። አባቴ ያሳርጉልኝ። ጸሎት። ነይልኝ ውዴ ነይልኝ፣ ምራቅሽን አፈር ላይ እንትፍ በይ፣ ጭቃውን ከንፈሬ ላይ ቀቢ። ዓይኔ ዓይንሽን ሲያይ ያበራል፣ ምራቅሽም በከንፈሬ ላይ። አንድ ሙሉ ወር ወዮ! በቃኝ በቃ። አባ ንስሐ ገባሁ፣ ኑዛዜን ይቀበሉኝ። በምድር ላይ ያለኝ ሁሉ የእሷ ነው። ከንብረቴ አንዲት ቁራሽ እንዳይነካባት። አፍልቄ የጻፍኩት ሁሉ የእሷ ነው፣ በልቤ ያሰብኩትም። አባ እንዳይረሱ ያውቃሉ አይደለም? እሱ በቂ ሆኖ ባይገኝ መስዋዕቱን ካህን ያቅርብለት ይላል። እነሆኝ ይስሐቅ። ወደ ላይ አዩ አባ፣ ከሰማይ በግ ሊወርድ። እኔም አልቀበለው እሱም አይሞክረውም። አንድ የቀረችኝን ደግሞ ሊነጥቀኝ። አባ ጸሎቴን ያሳርጉልኝ። ጭስ ሁኜ እንደ አየር፣ ውሃ ሆኜ እንደ ንጥረ ነገር፣ አፈር ሆኜ እንደ እህል ወደ አንቺ ለመግባት ያብቃኝ። አሜን። ይፍቱኝ አባቴ፣ ፈቃዷ ቢሆን መቃብሬን ትርገጠው። ተጻፈ ጥር 23 ቀን በ1981 ዓመተ ምህረት።